ሐዋሳ ከተማ መቀለ 70 እንደርታን በሰፊ ግብ ልዩነት አሸነፈ። በኢትዮጵያ ፕሪምየር ሊግ 21ኛ ሳምንት የሁለተኛ ቀን ጨዋታ ዛሬ ሲደረጉ ቀን 9 ሰዓት ላይ ሐዋሳ ከተማን ከመቀለ 70 እንደርታ ያገናኙ ጨዋታ በሐዋሳ ከተማ 5-2 አሸናፊነት ተጠናቋል። የሁለቱ ቡድኖች ጨዋታ በድራማዊ ክስተቶች የታጀበም ነበር። በድምር ሶስት የፍጹም ቅጣት ምቶች ሲሰጥ መቀለ 70 እንደርታ፣ አንዱ ደግሞ ለሐዋሳ ከተማ ሲሰጥ ማዕም አንበሶቹ ያገኙትን ሁለት የፍጹም ቅጣት ምት አጥቂው ያሬድ ብርሃኑ አንዱን ሲያመክን አንዱን ደግሞ ማስቆጠር ችሏል። በጨዋታው መቀለ 70 እንደርታዎች የኳስ ቁጥጥር የበላይነት ቢይዙም የግብ ዕድሎችን በመፍጠር ረገድ ግን ተዳክመው ታይተዋል። በአንጻሩ ሐይቆቹ ፈጣን የፊት መስመር ተሰላፊዎቻቸውን በመጠቀም በፈጣን መልሶ ማጥቃት በተደጋጋሚ ማዕም አንበሶቹን የተከላካይ ክፍል ሲፈትኑ ተስተውለዋል። በመጀመሪያው የጨዋታ አጋማሽ አካላዊ ንክኪዎችና በዳኛ ፊሽካ ሲቆራረጥና ለእይታ ሳቢ ያልነበረው ጨዋታ በሁለተኛው አጋማሽ ብርቱ የመሸናነፍ ፉክክር ሲደረግበት በድምሩ ሰባት ግቦችም ተቆጥረውበታል። በጨዋታው ደምቆ የዋለው የሐይቆች የፊት መስመር ተጫዋች ኤርትራዊው አሊ ሱሊማን ሶስት ግቦችን ከመረብ በማዋሃድ ሃትሪክ ሲሰራ አንድ የፍጹም ቅጣት ምት አምክኗል። ቀሪዎቹን የሐዋሳ የማሸነፊያ ግቦች ቢኒያም በላይና አቤኔዘር ዮሐንስ ሲያስቆጥሩ መቀለን ከመሸነፍ ያልታደጉ ግቦች ያሬድ ብርሃኑና ቦና አሊ ማስቆጠር ችለዋል። የአምናው የፕሪምየር ሊግ ኮከብ ግብ አግቢ አሊ ሱሊማን ዛሬ ሃትሪክ መስራቱን ተከትሎ ከባህር ዳር ከተማ አጥቂ ወንዶሰን በለጠ በመቀጠል በውድድር ዓመቱ ሃትሪክ የሰራ ሁለተኛው ተጫዋች አድርጎታል። ውጤቱን ተከትሎ ሐይቆቹ ነጥባቸውን 19 በማድረስ ከወራጅ ቀጠና የሚወጡበትን እድል ሲያመቻቹ፣ መቀለ 70 እንደርታ በአንጻሩ የዛሬውን ጨዋታ አሸንፎ ከወራጅ ቀጠናው የሚርቅበትን እድል አምክኗል። በ22 ነጥብ ከወራጆቹ በ3 ነጥብ በቅርብ ርቀት ላይ አደጋው ዞን ላይ ተቀምጠዋል።